ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቻናላችን ቤተሰቦች እንደምን ሰንብታችኋል? ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውን አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከማለፋችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። የዛሬው ርዕሰ ጉዳይ አንድ አካባቢ ጉዞ ለመሄድ ስንፈልግ ወይም አንድን አካባቢ ለማወቅ ስንፈልግ እንግዲህ Google Map ን እንጠቀማለን ማለት ነው። ስለዚህ Google Map ደግሞ ዋነኛነት የሚያገለግለው ምንድነው? አንድን አቅጣጫ የሚያሳየን ወይም መንገድን ሊመራን የሚችል ወይም አንድን አካባቢ ሊያስጎበኘን የሚችል app ነው ማለት ነው። Google Map እንግዲህ ስልካችንን ስንገዛ አብሮ ተጭኖ የሚመጣ application ነው ማለት ነው። ስለዚህ application ኑ በርካታ ጥቅሞች አሉት ማለት ነው። Google Map ን እንግዲህ ተጠቅመን ከአንድ ከመነሻችን አካባቢን ይዘን አንድ አካባቢ ላይ ለመድረስ ስንፈልግ በየት በየት አድርገን መሄድ እንደምንፈልግና አካባቢ ላይ ምን ምን እንዳሉና ከተሞቹ ምን ያክል ርቀት እንዳለውና ወይም አካባቢ ምን ያክል ርቀት ወይም ቦታው ምን ያክል ርቀት እንዳለው ማወቅ እንችላለን ማለት ነው። ስለዚህ አሁን ግን በ Google Map እንግዲህ በመኪና ስንሄድና በእግራችን ስንሄድ ምን ያክል ሰዓት እንደሚፈጅብን ማወቅ እንችላለን ማለት ነው። ከመነሻችን አንስተን እስከ መድረሻችን ድረስ ያለው የቦታ ርቀት ምን ያክል ሰዓት እንደሚፈጅብን በደንብ እናያለን ማለት ነው። እናንተ እንግዲህ በተለያየ መንገድ ልትሄዱ ትችላላችሁ ማለት ነው። አንደኛው በመኪና ልትጓዙ ትችላላችሁ ማለት ነው። ሁለተኛው በባቡር ልትጓዙ ትችላላችሁ። ሲቀጥል እንግዲህ በእግራችሁም ልትጓዙ ትችላላችሁ ማለት ነው። የሶስቱ ልዩነት ሁሉ ማየት ትችላላችሁ ማለት ነው። ባቡር የሚገባ ከሆነ ባቡር ይነግራችኋል። መኪና ካለ መኪና፣ መኪና ከሌለ በእግራችሁ እንደምትሄዱ ደግሞ በደንብ ታውቃላችሁ ማለት ነው። ስለዚህ ከመነሻችን አንስተን እስከ መዳረሻችን ያለውን የቦታ ርቀት ወይም የጉዞ ርቀት እንዴት ነው በሰዓት ማወቅ የምንችለው እንዴት ነው የሚለውን ነገር አብረን እንመለከታለን ማለት ነው። ይህ ለየት የሚያደርገው በርካታ ነገሮች አሉ ማለት ነው። Application ኑ ቀጥታ እየከፈትን አብረን እንመለከታለን ማለት ነው። እሱን እንግዲህ ማወቅ ስንፈልግ እንግዲህ ከኢንተርኔት ጋር connect ማድረግ ያስፈልጋል ማለት ነው። ከ data ጋር ወይም አላስከ ከዋይፋይ ጋር ማለት ነው። ስለዚህ እሱን ከማድረጋችን በፊት ደግሞ የስልካችን location ን ማብራት ግዴታ ያስፈልጋል ማለት ነው። እንዴት አድርገን ነው ከመነሻችን አንስተን እስከ መዳረሻችን ያለውን የሰዓቱን ርቀት ማወቅ የምንችል የሚለውን ነገር አንድ ባንድ ማየት እንችላለን ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ወደ ዋናው ፕሮግራማችን ከማለፋችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ይህ ቪዲዮ ለወዳጅ ዘመዶቻችሁ ይጠቅም ዘንድ share ማድረጋችሁ እንዳትረሱ። ቀጥታ ወደ ፕሮግራማችን መልሰናል። እንግዲህ መሄድ የምንፈልግበትን ጉዞ እንግዲህ ከመነሳታችን ወይም ጉዞ ከመጀመራችን በፊት ምን ያክል ሰዓት እንደሚፈጅብን ማወቅ እንችላለን ማለት ነው። እሱን እንዴት አድርገን ነው የሚለውን ደግሞ አብረን እንመለከታለን ማለት ነው። አላችሁበት ወይም ከምትነሱበት ቦታ መዳረሻችሁ ወይም መድረሻችሁ ድረስ ያለውን ርቀት እንግዲህ በ location ማወቅ እንችላለን ማለት ነው። ስለዚህ የመጀመሪያው ደረጃ እንግዲህ ምንድነው የምናደርገው? ስልካችሁን ከ data ጋር ወይ ከዋይፋይ ጋር connect ካደረጋችሁ በኋላ ምንድነው የምታደርጉት? ያለው location ኗን አንድ ጊዜ on ታደርጉታላችሁ ማለት ነው። እሱን on እንደዚህ እንዳደረጋችሁ የመጀመሪያችሁ ስራ ነው ማለት ነው። ከዛ ሲቀጥል ስልካችሁን ስትገዙ ከስልካችሁ ጋር አብሮ ተጭኖ የሚመጣ application አለ። እሱ ማን ይባላል? Google Map ይባላል ማለት ነው። Google Map ን እንግዲህ ከስልካችሁ ትፈልጉታላችሁ ማለት ነው። Google Map ን እንግዲህ እንዳገኛችሁት ቀጥታ እሱን መንካት ይኖርባችኋል ማለት ነው። እኔ Google Map ን አግኝቼዋለሁ ማለት ነው። Google Map ን እንግዲህ እኔ እንዳገኘሁት ቀጥታ Google Map ን ቀጥታ ተከፍቶላችሁ ወይ ከፍቼዋለሁ ማለት ነው። ቀጥታ እንደከፈታችሁት እንግዲህ እንደዚህ ነው የሚመጣላችሁ ማለት ነው። የመጀመሪያው ደረጃ ምንድነው የምታደርጉት? Google Map ን እንግዲህ ከኢሜል ወይም ከ Gmail ኣችሁ ጋራ connect ማድረግ ይኖርባችኋል። ኢሜል ከሌለው ግን ይሄ ጉዳይ ላይሰራላችሁ ይችላል ማለት ነው። ስለዚህ ምንድነው የምታደርጉት? እንግዲህ እዚህ ጋር ያለችት ሁለት ነገሮች አሉ ማለት ነው። በደንብ ልናውቃቸው የሚገባ ማለት ነው። እዚህ ጋር ላይ የምትመለከቱት የጥያቄ ምልክት ያለበት እንግዲህ እሱን ያላችሁበትን ቦታ፣ ያላችሁበትን አካባቢ፣ ያላችሁበትን ሰፈር የሚነግራችሁ የምታደርጉበት ነው ይሄ ማለት ነው። እሱን ስትነኩት ቀጥታ zoom ያደርግላችኋል ማለት ነው። ሌላኛው ሲቀጥል እንግዲህ እዚህ ጋር ላይ እንደምትመለከቱት እናንተ የምትመለከቱትን location ኣችሁ ወይም መንደሩን ሙሉ ለሙሉ በ 3D አድርጎ እንዲያሳያችሁ ወይም በደንብ አጉልቶ እንዲያሳያችሁ የምናደርግበት ነው ማለት ነው። ስለዚህ በመጀመሪያ ጊዜ ምንድነው የምናደርገው? እዚህ ጋር ያለችትን አንድ ጊዜ እንነካታል ማለት ነው። እሷን አንድ ጊዜ እንደዚህ በምንነካበት ሰዓት እዚህ ጋር ላይ ብዙ ነገሮች አሉ ማለት ነው። ከነዚህ መካከል እንግዲህ ሳተላይት እንለዋለን ማለት ነው። እዚህ ጋር ሳተላይት የምትለይታለች ማለት ነው። እሷን ሳተላይት የምትለይትን አንድ ጊዜ እንጫናታለን ማለት ነው። ሙሉ ለሙሉ እንግዲህ ሳተላይት ካረግን በዚህ በ X እንወጣለን ማለት ነው። በ X እንወጣ እንግዲህ እንደምትመለከቱት ሳተላይት ሆኖልናል ማለት ነው። ከዛ ሲቀጥል እንግዲህ እኛ ያለንበትን ትክክለኛው ስፍራ ወይም ቦታ ወይም መንደር ለማወቅ ስንፈልግ እንግዲህ እዚህ ጋር የጥያቄ ምልክት ያለችትን እንነካታ ማለት ነው። እሷ እንደዚህ በምንነካበት ሰዓት እንግዲህ እኔ only this time የሚለውን እንግዲህ አንድ ጊዜ እንጫነዋል ማለት ነው። እሱን በምንነካበት ሰዓት ግን እንደዚህ መጣ። ደግመን ስንነካው እንግዲህ zoom ያደርግልናል ማለት ነው። እንደዚህ ስናደርገው እንግዲህ እኛ ያለንበትን አካባቢ ትክክለኛውን ነው የሚነግረን ማለት ነው። ስለዚህ እሱ እንዳለ ሆኖ እንግዲህ እሱ መዳረሻችሁ እንዳለ ታረጉና እናንተ መድረስ የምትፈልጉበት ቦታ አለ ማለት ነው። እሱ ምንድነው? የምታውቁት ወይም የምትሄዱበት ሰፈር አለ። እናንተ መድረስ የምትፈልጉበት ቦታ ድረስ እንደዚህ zoom እያደረጋችሁ ትሄዳላችሁ ማለት ነው። እናንተ እንግዲህ እንደ የአካባቢያችሁ ስለሚለያይ የምትፈልጉት ቦታ ድረስ መሄድ ትችላላችሁ ማለት ነው። እኔ ግን ለምሳሌ እንደዚህ ቦታ መርጫለሁ ማለት ነው። ቦታን ከመረጥኩ በኋላ ወደዚህ zoom እያረኩኝ እሄዳለሁ ማለት ነው። Zoom እያረኩኝ ስሄድ እንግዲህ ምን ያክል ሰዓት እንደሚፈጅብኝ ለማወቅ ነው የምፈልግ ማለት ነው። ይሄ ዋናው እንግዲህ እናንተ የምትሄዱበትን ቦታ ካወቃችሁ በኋላ እዛ ቦታ ላይ ስትደርሱ የምትነኩት ንክት አለ ማለት ነው። እሱን ነክታችሁ ማስተካከል ትችላላችሁ ማለት ነው። ስለዚህ እናንተ አሁን zoom እያደረጋችሁ እንደዚህ መድረስ የምትፈልጉበት አካባቢ ድረስ እንደዚህ እየፈለጋችሁ ትሄዳላችሁ ማለት ነው። ምክንያቱም እናንተ የምትደርሱበትን ዋና መንገዳችሁ ስለምታውቁ ማለት ነው። ስለዚህ እኔ እንደዚህ እያደረኩኝ ሄጃለሁ ማለት ነው። የኔ መዳረሻ እንግዲህ እዚህ ጋር ላይ ነው ብዬ ባስበው እንግዲህ እዚህ ጋር ላይ ስመጣ ምን አደርጋለሁ? እዚህ ጋር ያለችትን አንድ ጊዜ ጠቅ አደርጋታለሁ ማለት ነው። እዚህ ጋር ላይ መድረስ ስንፈልግ እንግዲህ እንደምትመለከቱት እዚህ በቀይ ያስቀምጥልናል ማለት ነው። በቀይ ካስቀመጠልን ከዚህም በኋላ ምን እንለዋለን? እዚህ ላይ direction እንለዋለን ማለት ነው። ወይም directions እንለዋለን ማለት ነው። እሱን ከነካን በኋላ መነሻችሁ እንዳለ ሆኖ መዳረሻችሁን ያለችሁበትን ቦታ ትመጡና እዚህ ጋር የምትመለከቷትን direction የምትለዋን እንነካለን። Direction የሚለው እንግዲህ አንድ ጊዜ ስንጫነው እንግዲህ ከመነሻችሁ አንስቶ እስከ መዳረሻችሁ ድረስ ያለውን እዚህ ጋር ያለውን ያጠቁርላችኋል ማለት ነው። ስለዚህ ከዚህ ላይ ተነስቼ ለምሳሌ ከዚህ ካለሁበት ቦታ ላይ ተነስቼ እዚህ ቦታ ላይ ለመድረስ የሚወስደው ርቀት እንግዲህ እንደምትመለከቱት አስቀምጧል ማለት ነው። ትክክለኛው መንገድ እንግዲህ ይሄ በጣም ደማቁ ነው ማለት ነው። በዚህ በኩል ግን እንደምነት ደግሞ አማራጭ ወይም አቋራጭ ብሎ ያስቀመጠልን ነው። ስለዚህ ምንድነው የምታደርጉት? እዚህ ጋር የ location ምልክት ያለባት እናንተ የምትደርሱባት ቦታ ናት። ይችኛት ግን እናንተ መነሻችሁ ናት ማለት ነው። ስለዚህ ከዚህ ላይ ተነስቼ እንግዲህ እዚህ ጋር ለመድረስ እንግዲህ ያለውን ርቀት እንግዲህ በሰዓት አስቀምጦልኛል ማለት ነው። ይሄ እንግዲህ በመኪና ነው፣ በእግር ነው፣ በባቡር ነው ወይ ልትሉ ትችላላችሁ። እሱን እንግዲህ እንደናንተ እንዳማራጫችሁ ነው። በመኪና የምትሄዱ ከሆነ በመኪና ነው መሄድ ብላችሁ ትመርጡለታላችሁ ማለት ነው። በእግራችሁ ከሆነ በእግር ጉዞ ነው ብላችሁ ትነግሩታላችሁ። በባቡር ከሆነ በባቡር ነው ትላላችሁ ማለት ነው። እሱን እንዴት አድርገን ነው የሚለውን ደግሞ እንመለከታለን። ከዚህ ከታች ላይ ወደ ላይ እንዲሸርተት ስታደርጉት እንግዲህ ምን ይላል? እዚህ ላይ ሶስት ነገሮች አሉ ማለት ነው። እዚህ የምትመለከቱት መኪና የሚል አለ። እዚህ ጋር ደግሞ የባቡር ምልክት አለ። እዚህ ጋር ደግሞ የሰው የእግር ጉዞ አለ ማለት ነው። ከዚህ ከሶስቱ መካከል እንግዲህ እንመርጣለን ማለት ነው። ስለዚህ እዚህ ጋር ላይ እንግዲህ በመኪና ከሄድኩኝ እንግዲህ እዚህ ጉዞ ድረስ ስንት ሰዓት ይፈጅብኛል ማለት 39 minute ነው የሚፈጅብኝ ማለት ነው በመኪና ለመሄድ። ባቡር ደግሞ ባቡር ስለሌለ እንግዲህ መስመሩ ባቡር ስለሌለው ባቡሯ ደማቅ አትሆንም ማለት ነው። ባቡሯን አሁን ብንነካት ምንም አገልግሎት ከሌለው አገልግሎት እንደማይሰጥ ይነግራችኋል ማለት ነው። ስለዚህ አሁን ትልቁ ነገር ግን እኛ ልንሄድ የምንችለው በመኪና ወይም በእግራችን ነው ማለት ነው። በመኪና ለምሳሌ የምንሄድ ከሆነ 39 minute ከፈጀ በእግራችን የሚለውን ደግሞ ለማወቅ ደግሞ እዚህ ጋር ላይ ያለችትን እንነካታለን። እሷን በእግር ጉዞ የምትለይት እንደዚህ አንድ ጊዜ በምንጫንበት ሰዓት እንግዲህ እንደምትመለከቱት አማራጮችን አስቀምጦልኛል ማለት ነው። እንደምትመለከቱት እንግዲህ ከዚህ ተነስቼ እዚህ ቦታ ላይ ለመድረስ እንግዲህ በእግሬ ምን ያክል ጉዞ እንደሚፈጅ እንግዲህ ተመልከቱት። በመኪና ከሆነ 39 minute ይፈጅብኛል ማለት ነው። በእግሬ ግን ከሆነ 3 ሰዓት ከ42 minute ይፈጃል ማለት ነው። እነዚህ አማራጮች አሉ። እንግዲህ እንደምትመለከቱት እንግዲህ በሁለት አይነት መንገድ አስቀምጦታል ማለት ነው። የመጀመሪያው ደረጃ በጣም አረንጓዴ አድርጎ ያስቀመጠው እንግዲህ በፍጥነት ልደርስበት የምችለው ነው ማለት ነው። በዚህ በኩል ብትሄድ እመርጣለሁ እያለ ማለት ነው። በዚህ በኩል እንግዲህ መነሻ እስከ መድረሻ እስከ መድረስ ስንት ሰዓት ይፈጃል? 3 ሰዓት ከ35 minute ነው ማለት ነው። ነገር ግን ደብዘዝ ባለው በኩል ደግሞ የምጓዝ ከሆነ ደግሞ መስመሩን ይዤ ስሄድ እንግዲህ 3 ሰዓት ከ42 ደቂቃ ይፈጅብኛል ማለት ነው። ይሄ የሚያገለግለው እንግዲህ ከሰዎች ጋር ቆማችሁ መንገድ ላይ ልታወሩ ትችላላችሁ። አንዳንድ accident ነገሮች ሊፈጠሩ ይችላል። እሱን ግን ታሳቢ ያልተደረገ ነው። ከቤታችሁ ቀጥታ ወጣችሁ ምንም መቆም ያለምንም እረፍት ያለምንም ነገር ቀጥ ብላችሁ የምትሄዱ ከሆነ ነው እዚህ ጋር ያስቀመጠ ማለት ነው። ስለዚህ ማንም ሰው እንግዲህ የሆነ ቦታ ላይ ለመሄድ ከፈለገ ወይም የሆነ ቦታ ላይ ከመሄዱ በፊት ስንት ሰዓት እንደሚፈጅበት እንግዲህ ማወቅ ያስፈልጋል ማለት ነው። ስለዚህ እንደዚህ እያደረጋችሁ ማወቅ ትችላላችሁ ማለት ነው። እናንተ የራሳችሁን መነሻችሁና መዳረሻችሁን ታውቃላችሁ ማለት ነው። በእንደዚህ አይነት መንገድ ማወቅ ትችላላችሁ ማለት ነው። ስለዚህ ዋናው ግን በእግር ነው በመኪና ነው ወይ የሚለው ለማወቅ ደግሞ ከዚህ ከታች እንግዲህ ሸርተት ስናደርገው ሙሉ ለሙሉ እዚህ ጋር ያስቀምጥልናል ማለት ነው። እዚህ ጋር የምትመለከቱት እንግዲህ በመኪና ከሆነ እዚህ ጋር በመኪና ቱታሊ የመኪና ምስል አለው ማለት ነው። እዚህ ጋር ደግሞ የባቡር ምስል ያለው ማለት ነው። እዚህ ጋር ደግሞ የሰው እግር ጉዞ የሚመስላል ማለት ነው። እሱን እየነካችሁ ማድረግ ትችላላችሁ። በመኪና ከሆነ ግን ቀጥ ብላችሁ ስለምትሄዱ እንግዲህ አንደኛ ደቂቃዎችም ይቀንሳሉ፣ ሁለተኛ መስመሩ ይለያል። ስለዚህ በመኪና የሚለውን አንድ ጊዜ ብንነካ ስለዚህ እንደዚህ ይሆናል ማለት ነው። እዚህ አረንጓዴ ደማቅ በሆነው ከሄደ እንግዲህ በመኪና ከተጓዝን እንግዲህ 39 minute ነው የሚፈጅብን ማለት ነው። በዚህ በኩል በአቋራጭ ከተጠቀምን ደግሞ 48 minute ነው የምንጠቀም ማለት ነው። እንደዚህ እያደረግን እንግዲህ መጠቀም እንችላለን ማለት ነው። ሌላኛው ሲቀጥል እንግዲህ ባቡር ካለው ደግሞ ባቡር ያሳያችኋል። ባቡር ከሌለው ደግሞ ሙሉ ለሙሉ እንደዚህ ነው የሚያደርግባችሁ ማለት ነው። እናንተ ትልቁ ነገር ልትጠቀሙት የምትችሉት እንግዲህ መኪና ወይም አሊያ በስተቀር ደግሞ የእግር ጉዞ ነው ማለት ነው። ስለዚህ እንደዚህ እያደረጋችሁ መጓዝ ትችላላችሁ ማለት ነው። እንደዚህ እያደረጋችሁ እንግዲህ እናንተ መንገድ ከመሄዳችሁ በፊት፣ ጉዞ ከመጓዛችሁ በፊት በመኪና ነው ወይ በእግር ነው ወይ የምሄደው የሚለውን ደግሞ ካወቃችሁ በኋላ በመኪናና በእግር ምን ያክል ሰዓት እንደሚፈጅብን በዚህ መንገድ ማወቅ እንችላለን ማለት ነው። ስለዚህ ጉዞ ከመጓዛችን በፊት ወይም ከመሄዳችን በፊት ሰዓቶች ምን ያክል እንደሆኑ ማወቅ እንችላለን ማለት ነው። ይሄ ግን የሚያስቀምጠው ምንድነው? በሁለት አይነት መንገድ ነው ማለት ነው። የመጀመሪያው ደረጃ አቋራጭ መንገዶችን ይነግራችኋል። አለበስተቀር ደግሞ ቀጥ ብላችሁ እንድትሄዱም የሰዓት ልዩነቶች ይነግራችኋል ማለት ነው። ስለዚህ ሰዓቱን ግን ሲያስቀምጠው ምንድነው? እናንተ ከቤታችሁ ወጣችሁ ወይም ካላችሁበት ቦታ ተነስታችሁ መድረስ ባላችሁበት ቦታ ላይ እስከምትደርሱ ድረስ ምንም አይነት ነገር መቆም የሌለው ቀጥ ብላችሁ ነው የምትሄዱት ማለት ነው። ከቆማችሁ ከሰዎች ጋር ልታወሩ ትችላላችሁ፣ እረፍት ልታደርጉ ትችላላችሁ። አለበስተቀር ከአንዳንድ ሰዎች ጋር አንዳንድ ውይይቶችን ልትወያዩ ትችላላችሁ። ሊደክማችሁም ይችላል ማለት ነው። እሱን ታሳቢ ያደረገ አይደለም ማለት ነው። ከመነሻችሁ ተነስታችሁ መዳረሻችሁ ድረስ ያለምንም እረፍት እንደምትሄዱ ነው እሱ የሚነግራችሁ ማለት ነው። አንድ አካባቢ ከመሄዳችን በፊት እንግዲህ ምን ያክል ሰዓት እንደሚፈጅብን በእንደዚህ አይነት መንገድ ማወቅ እንችላለን ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ መልካም መሰንበቻ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ይህ ቪዲዮ ለሌሎች ይጠቅም ዘንድ ለወዳጅ ዘመዶቻችሁ share ማድረጋችሁ እንዳትረሱ። መልካም መሰንበቻ።